ለትምህርት ስርዓቱ አዲስ ጅማሮ እንደሚጥል የታመነበት የዘንድሮው የ12ኛ ክፍል ብሔራዊ ፈተና ከመስከረም 30 እስከ ጥቅምት 11 ተካሂዶ መጠናቀቁ የሚታወስ ነው። ባለፉት ዓመታት በተደጋጋሚ ሲያጋጥም የነበረውን የፈተና ሰሞን ውዝግብና የፈተና አሰጣጥ ሂደት ላይ የሚስተዋሉ ችግሮችን እንደሚቀርፍ ታምኖበት በዩኒቨርሲቲዎች የተሰጠው የ12ኛ ክፍል ማጠናቀቂያ ፈተና ከውስን ችግሮች በስተቀር በስኬት መጠናቀቁን የትምህርት ሚኒስቴር በሰጠው ጋዜጣዊ መግለጫ ይፋ አድርጓል። ፈተናውን ለመውሰድ ከተመዘገቡት ውስጥም 98.9 በመቶዎቹ በዩኒቨርሲቲዎች ቀርበው ፈተናቸውን እንዲወስዱ መደረጉም ነው የተገለጸው።
ተማሪዎች የልፋታቸውን ውጤት ብቻ የሚያገኙበት ስርዓት መገንባት አስፈላጊ መሆኑን በመንግስት በተሰጠ ቁርጥ አመራር አገራችን በሰሜኑ ክፍል ሳትፈልግ የገባችበትን ጦርነት እየመከተች ሰፊ መዋዕለ ንዋይ በመመደብ እንዲሁም ከፍተኛ ቁጥር ያለው ሰው ኃይል በማሰማራት ፈተናው በተሳካ ሁኔታ ተከናውኗል።
በፈተናው የመጀመሪያ ቀን በሐዋሳ ዩኒቨርሲቲ የተከሰተው የድልድይ መደርመስና በአማራ ክልል በማህበራዊ ሳይንስ ፈተና ወቅት በመቅደላ አምባ ዩኒቨርሲቲ፣ በደብረ ማርቆስ ዩኒቨርሲቲ፣ በባህር ዳር ዩኒቨርሲቲ 12,000 በላይ ተማሪዎች ፈተናውን አቋርጠው የወጡበት አጋጣሚ በፈተናው ወቅት ያጋጠሙ ያልታሰቡ ችግሮች እንደነበሩ ተነስቷል።
አደንዛዥ እጽ፣ ሲጋራ፣ ስለታማ ነገሮች፣ ጥይት፣ ሽጉጥ ሳይሆን ጥይቶቹ በምን ሊተኩሱት እንዳሰቡ እግዚአብሔር ብቻ ነው ያውቀው። አልኮል ወዘተ ይዘው በመምጣት በተለያየ መልክ ለማስገባት ጥረት ማድረግና ለመጠቀምም በአንዳንድ ቦታዎች ላይ ሙከራ ማድረግ።
ሌላው በተለያዩ የጤና ችግሮች የሶስት ተማሪዎች ሕይወት ማለፉ፣ የመኪና አደጋ የአንድ ተማሪ ሕይወት መጥፋቱም በፈተና ወቅት ያጋጠመ ክስተት እንደነበር ተነስቷል።
ፈተና አንፈተንም ብለው ጥለው የወጡ ተማሪዎችን በተመለከተ ዳግም በመደበኛ ተማሪነት የመፈተን እድል የማይሰጣቸው ሲሆን በግላቸው በ2015 የትምህርት ዘመን የመፈተን መብታቸው የተጠበቀ ነው።
ትምህርት ሚኒስቴሩ በመግለጫው አክለውም በአደጋና በአስገዳጅ ሁኔታ ፈተናቸውን መውሰድ ያልቻሉ ተማሪዎች ፈተናውን ከአንድ ወር በኋላ እንዲወስዱ እንደሚደረግ አስታውቀዋል። አጠቃላይ የፈተና ውጤት ይፋ የሚሆንበት ቀን ከአንድ ወር በኋላ በአስገዳጅ ሁኔታ ፈተናውን መውሰድ ያልቻሉ ተፈታኞች ፈተናቸውን ካጠናቀቁ በኋላ ይፋ እንደሚደረግም ተገልጿል።